ከኤስፖርት FC ጋር ሊወዳደር የሚችል አንድ የኳስ game መጥቷል። Game ኡ DLF 24 ሲሆን እንደሞከርኩት ከሆነ በጣም አሪፍ game ነው። በጣም አሪፍ ጥራት ያለውና አዳዲስ ዝውውሮች የተካሄዱበት ነው። ለአይን ሳቢ የሆነ ገጽታም አለው። ለሞባይል ስልክ ተጠቃሚዎች በፊፋ 16 mod ቀርቦልናል። Game ኡን የምንጫወተው offline ሲሆን size ኡም ወደ 4 GB ይጠጋል። Game ኡን አስተካክላችሁ ለመጫወት ስልካችሁ 2 እና ከ2 GB RAM በላይ ቢሆን ይመረጣል። ቪዲዮውን አይታችሁ መጨረስ እንዳትረሱ።
Stranded in the open, dried out tears of sorrow, lacking all emotion, staring down the barrel, waiting for the final gates to open to a new tomorrow, moving with the motion, following the light that sets me
በቅድሚያ game ኦቹን ለማስተካከል ZArchiver application ሊኖረን ይገባል። ይህንን application ከ Play Store ላይ ወይንም የኔ ቴሌግራም ቻናል ላይ ስለለቀኩላችሁ እዛ ላይ ማውረድ ይኖርባችኋል ማለት ነው። Game ኦቹን ለማስተካከል ዋነኛ የሚያስፈልገን application ይህ ZArchiver application ነው። በመቀጠልም ZArchiver application ኑን እንደከፈትነው ወደ ፋይሎቹ ጋር እንሄዳለን። ፋይሎቹን የምታገኙት የኔ ቴሌግራም ቻናል ላይ ነው። የቴሌግራም ቻናል ለማታውቁት link ኡን የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። የቴሌግራም ቻናል ላይ እነዚህን ሶስት ፋይሎች ለቅላችኋለሁ ማለት ነው። Application ኑን፣ data ውንና OBB ውን። በቅድሚያ ምንድን ነው የምናደርገው? Application ኑን አንዴ ነክተን ይሄ FIFA 16 mod DLF 24 የሚለውን አንድ ነካውና አንደኛ ላይ install የሚለውን ጽሁፍ እነካዋለን። ከዛም install እናደርገዋለን application ኑ። App ኡን install አድርገን እንደጨረስን done ብለን እንወጣለን። ከዛም OBB ፋይሉን አንዴ ነክተን ከዛ አንደኛ ላይ view የሚለውን ነኳለን። ከዛ OBB ይሄ EA GP FIFA World የሚለውን አንዴ እነካዋለን። ከዛ ሁለተኛ ላይ ኮፒ የሚል አለ፣ እሱን አንዴ እነካዋለን። ላይ እዚች ጋር ነክተን device storage Android OBB እዚህ ውስጥ እንገለብጠዋለን። ከዛም OBB ፋይሉን ኮፒ አድርጎ እንደጨረሰልን ውስጥ ገብተን እናረጋግጣለን እንዳለቀ። በመቀጠልም ወደ data ፋይሉ ነው የምንሄደው። Data ፋይሉንም እንደ OBB ው አንዴ ነክተን አንደኛ ላይ view፣ ከዛ ይህን folder እንደ OBB አይነቱን folder አንዴ ተጭነን እንይዘዋለን። Copy፣ device storage፣ Android data እዚህ ውስጥ እንገለብጠዋለን ማለት ነው። Data ፋይሉንም Data ፋይሉንም ገልብጦ እንደጨረሰልን ሙሉ ፋይሎቹን አስተካክለን ጨርሰናል ማለት ነው። ያኛ ያስተካከልንበትን መደለት ትችላላችሁ ቦታ ከሚይዝባችሁ። በመቀጠልም ትወጡና game ኡን ትከፍቱታላችሁ። Game ኡን ስትከፍቱት እንደዚህ አይነት ምርጫ ያመጣላችኋል። Permission እንድከፍቱለት የሚፈልገው ስላለ ነው። እዚህ ጋር go to setting የሚለውን ትነኩትና ከዛም በኋላ እዚህ ጋር permissions የሚለውን ትነኩታላችሁ። አሁን game ኡን ስትከፍቱት በቀጥታ ይሰራላችኋል ማለት ነው። ከፍቶልኛል game ኡ። በቀጣይ ቪዲዮ እስከምንገናኝ ድረስ ቪዲዮ ከጠቀማችሁ like እና subscribe ማድረግ እንዳትረሱ። ቻው።